ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ በማለዳው አዳዲስ መረጃዎችን ሰብስበን ወደ እናንተ ለማድረስ እዚህ ስቱዲዮ ተገኝተናል። ከምንመለከታቸው መረጃዎች መካከል በሱዳን በኩል የመጣው የህወሓት ኃይል መደምሰሱ ተነገረ። ሶላትን አስመልክቶ የሙስሊም ተማሪዎች በአዲስ አበባ እንዲሰግዱ ከስምምነት ተደርሷል። በጂንካ ስለተፈጠረው ነገር መንግስት መግለጫ ሰጠ። በወልዲያ በመከላከያና በፋኖ መካከል የነበረው አለመግባባት በእርቅ መፈታቱ ተገለጸ። የኤርትራ መንግስት ከአማራ ክልል ልዩ ኃይልና ፋኖ ጎን እንደሚቆም አስታወቀ። በመጨረሻም ከውጭ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በአፍሪካ ህብረት ንግግር ለማድረግ ጠየቁ። እነዚህም መረጃዎች በስፋት የምንቃኛቸው ይሆናል። አብራችሁን እንድትቆዩ ጋበዝን። ወደ ዝርዝር ጉዳዮቹ አለፍን። ሰበር መረጃ፣ የሱዳን ድንበር የዛሬውን ውሎ ስንመለከት ዛሬ ስደተኛው የወያኔ ታጣቂ ቡድን ከሱዳን ተነስቶ የወገንን ጦር ለማጥቃት ሞክሮ ነበር። ይህ ቡድን የሱዳንን ድንበር ዘልቆ ወደ ግዛታችን ማለትም የተስፋ አድዋን የእርሻ ካምፕ አልፎ እስከ አሊ አብዶ እርሻ ድረስ መጥቶ ነበር። አብረዋቸው የሱዳን ወታደሮች ተሰልፈዋል። ነገር ግን እናጠቃለን ብለው ቢመጡም እነሱና አብረዋቸው በነበሩ የሱዳን ወታደሮች በጀግናው ሰራዊታችን በተወሰደበት ጥቃት አስከሬኑን እያንጠባጠበ ወደ መጣበት ሸሽቷል። በሌላው መረጃችን ሶላትን አስመልክቶ ሙስሊም ተማሪዎች ወጥተው እንዲሰግዱ ከስምምነት ተደረሰ። በተለይም ካለፈው ሳምንት ወዲህ የአዲስ አበባ ትምህርት ቢሮ የሴኩላሪዝም ጽንሰ ሀሳብ abuse በማድረግ ሙስሊም ተማሪዎች በእምነታቸው በግዴታነት የተደነገገውን ሶላት ወደ ውጭም ቢሆን ወጥታችሁ አትሰግዱም በማለት ህገ መንግስታዊ የሃይማኖት ነጻነታቸውን ሲገፍ ቆይቷል። በዛሬው ዕለትም ቢሆን የተለያዩ ትምህርት ቤቶች ላይ ሶላትን አስመልክቶ ከተማሪዎች ጋር አላስፈላጊ ግብግብ ሲፈጸም ነበር። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ፕሬዝዳንት የሆኑት መሪያችን አባታችን የህዝባችን ጠበቃ የሆኑት ሼህ ሱልጣን አማን በየዕለቱ የመንግስት ቢሮዎችንና ከፍተኛ የመንግስት ባለስልጣናትን ካለረፍት ሲወተውቱ ቆይተዋል። በዛሬው ዕለትም ከአዲስ አበባ ትምህርት ቢሮ ጋር በነበረው ውይይት የአዲስ አበባ መጅልስ ፕሬዝዳንት ሼህ ሱልጣን አማን እና ባልደረቦቻቸው ባደረጉት ትግል ተማሪዎች ወደ ውጭ ወጥተው እንዲሰግዱ አቅጣጫ መሰጠቱን ለማወቅ ተችሏል። በአሁኑ ሰዓትም በስምምነት ላይ የተደረሰውን የተማሪዎች የሶላት ጉዳይ በጽሁፍ እንዲደርስና ለሁሉም ክፍለ ከተሞች በግልባጭ እንዲደርስ በመነጋገር ላይ ይገኛሉ። በሌላው መረጃችን በጂንካና ዙሪያዋ በተፈጠረው ሁከት የአንድ ሰው ሕይወት ማለፉ ተገለጸ። ባለፉት ጥቂት ቀናት በደቡብ ኦሞ ዞን ጂንካ ከተማና ዙሪያዋ ከዞን አደረጃጀት ጥያቄ ጋር ተያይዞ በተፈጠረው ሁከት የአንድ ሰው ሕይወት ማለፉን የዞኑ አስተዳዳሪ ለቢቢሲ ተናገሩ። አስተዳዳሪው አቶ ንጋቱ ዳንሳ ከሕይወት መጥፋት በተጨማሪ በሌሎች ላይ የተለያየ መጠን ያለው ጉዳት ደርሷል፣ በንብረት ላይ ውድመት አጋጥሟል ብለዋል። በጂንካና በዙሪያዋ ባሉ ከተሞች ቤቶች ላይ የደረሱ ጉዳቶችም አሉ። ቤት የማቃጠል ነገር ነበር። በተሽከርካሪ ላይም ጉዳት ደርሷል። የደረሰውን የጉዳት መጠን አጣርተን ስላልጨረስን አሁን መናገር አንችልም ሲሉ ለቢቢሲ ተናግረዋል። እንደ አቶ ንጋቱ ከሆነ የመንግስት የጸጥታ ኃይሎች ተፈጥሮ የነበረውን ሁከት መቆጣጠር ችለዋል። ደቡብ ምዕራብ ኦሞ ዞን ከ13 በላይ ብሔረሰብ አባላት የሚገኙበት ሲሆን ጂንካ ከተማ የዞኑ ዋና ከተማ ናት። ባለፉት ጥቂት ቀናት በከተማው የተከሰተውን አለመረጋጋት ተከትሎ ሰዎች በማንነታቸው ተለይተው በንብረታቸው ላይ ውድመት መፈጸሙን የሚዘግቡ ሪፖርቶች በማህበራዊ ሚዲያዎች በስፋት ሲሰራጭ ነበር። የዞኑ አስተዳዳሪ በዞን ውስጥ ነዋሪ ከሆኑ ማህበረሰብ መካከል አንዱ የሆነው የአሪ ብሔረሰብ በዞን የመደራጀት ጥያቄ ከዚህ በፊት አቅርቦ እንደነበረም ያስታውሳሉ። ይሄ በዞን የመደራጀት ጥያቄ በሂደት ላይ ያለ ነው። ይሄ ብቻ ሳይሆን የደቡብ ኦሞ ዞን ራሱ ክልል የመሆን ጥያቄ አቅርቦ ጉዳዩን ለደቡብ ክልል ምክር ቤት አቅርቧል። በደቡብ ኦሞ ዞን ውስጥ ያሉ ብሔር ብሔረሰቦችም በወረዳና በዞን የመደራጀት ጥያቄዎችን ማንሳታቸውን ይገልጻሉ። በሌሎች ህዝቦች ውስጥ ያለ ጥያቄ ነው። የአሪ ህዝብም በዞን እደራጃለሁ፣ መንግስት ያስቀመጠውን መስፈርት አሟላለሁ በሚል ጥያቄ አቅርቧል። ጥያቄው ችግር ያለው አይደለም። ነገር ግን መንግስት የአደረጃጀት ጥያቄዎችን በመልካም አስተዳደር ስር እመለከተዋለሁ፣ አሁን አገራዊ ጉዳዮች ስላሉ የአደረጃጀት ጥያቄዎች አቆዩ ባለበት ሰዓት የአሪ ዞን ጥያቄ አስፈጻሚ ነን የሚሉ ምሁራንና ፖለቲከኞች ጥያቄው ተከልክሏል በማለት ወደ አመፅ ለመውሰድ ሞክረው ሁከት ፈጥሯል በማለት ሁኔታውን አስረድተዋል። አቶ ንጋቱ በአሁኑ ወቅት በጂንካና በዙሪያዋ ተፈጥሮ የነበረው ሁከት በቁጥጥር ስር መዋሉንና ከተማዋን ወደ ቀደመ እንቅስቃሴዋ የመመለስ ስራ ላይ መሆናቸውን ተናግረዋል። የተዘጉ መንገዶች አሉ። መንገዶች እንዲከፈቱ እየተሰራ ነው። ከተማዋን ወደ ቀደመ ሁኔታ ለመመለስ እየጣርን ነው ብለዋል። ወደ ቀጣዩ መረጃ ስናልፍ በወልዲያና አካባቢዎቹ በመከላከያና በፋኖ መካከል የነበረው አለመግባባት በእርቅ መፈታቱ ተገለጸ። ትናንትና ሚያዝያ 2 2014 ዓ.ም በአማራ ክልል ሰሜን ወሎ ዞን ወልዲያ ከተማና አካባቢዎቹ በመከላከያና በፋኖ መካከል ተከስቶ የነበረው ግጭት በእርቅ መፈታቱ ተገለጸ። የዞኑ የኮሚኒኬሽን ኃላፊ አቶ ሀብተማርያም አሰፋ ትናንትና ምሽት በወልዲያ ተከስቶ በነበረው ግጭት አንድ ታጣቂና አንድ ሰላማዊ ሰው ሕይወታቸው ማለፉን ለቢቢሲ ገልጸዋል። የዞኑ የጸጥታ ኃላፊ ኮሎኔል ኃይለማርያም አምባዬ በበኩላቸው ግጭቱ የተነሳው በመከላከያና ፋኖ መካከል ኬላ ላይ ተፈተሹ አልፈተሽም በሚል ምክንያት መሆኑን ለቢቢሲ አስረድተዋል። ቢቢሲ ያነጋገራቸውና ስማቸው እንዲጠቀስ ያልፈለጉ የወልዲያ ከተማ ነዋሪ ትናንት ማታ ምሽት 1 ሰዓት አካባቢ የከባድ መሳሪያ ተኩስ እንደነበር ገልጸው በዚህም አንድ ሰላማዊ ሰው ሕይወታቸው ማለፉንና ዛሬ የቀብር ስርዓታቸውን እንደፈጸሙ ተናግረዋል። የዞኑ የጸጥታ ኃላፊ ኮሎኔል ኃይለማርያም በወቅቱ የተኩስ ልውውጥ እንደነበር አረጋግጠው መነሻው በፌስቡክ በሚናፈስ አሉባልታ አንድ አመራር ታሰረብን በሚል ከኬላ የመጡ ታጣቂዎች ተኩስ በመክፈታቸው የተፈጠረ መሆኑን ገልጸዋል። ይሁን እንጂ ግጭቱን ብዙም ሳይቆይ ማስቆም ተችሏል።
ኃላፊው ትናንትና ምሽት በወልዲያ ከተማ በነበረው የተኩስ ልውውጥም የተጎዱ ሰዎች መኖራቸውን አረጋግጠው ስለደረሰው ጉዳት ግን አጣርተው እንደሚገልጹ ተናግረዋል። የዞኑ ኮሚኒኬሽን ኃላፊ አቶ ሀብተማርያም አሰፋ መከላከያ፣ ልዩ ኃይልና ፋኖ ግጭት ፈጠሩ በሚል እኩይ ስራ የሚሰሩ ይኖራሉ፣ የተፈጠረው ግን በአሰራር ክፍተት ነው ብለዋል። ትናንትና በዞኑ ጎብዬና ሮቢት አካባቢ የተኩስ ልውውጥ እንደነበር ያወሱት አቶ ሀብተማርያም ግጭቱ የተፈጠረው በአካባቢው የነበረ የፋኖ መሪ ታስሯል በሚል እዚያ ያለው ፋኖ ሲመጣ መከላከያ ለማረጋጋት ሲሞክር ነበር በማለት አስረድተዋል። እንደ ኃላፊው ከሆነ ሁለቱ አካባቢዎች በነበረው ግጭት የደረሰ ጉዳት የለም። ይሁን እንጂ ትናንትና ምሽት በወልዲያ ተከስቶ በነበረው ግጭት አንድ ታጣቂና አንድ ሰላማዊ ሰው ሕይወታቸው ማለፉን ለቢቢሲ ገልጸዋል። ስማቸው እንዲጠቀስ ያልፈለጉ የወልዲያ ከተማ ነዋሪ እንደሚያስረዱት በከተማዋ ፋኖች የሚኖሩበት ህንፃ የተኩስ ምልልስ ነበር። የጉዳት መጠን አላየንም። አንድ ቄስ ሞተዋል። በአካባቢው ሲያልፉ የነበሩ ናቸው ተብሏል። እርሳቸውን ቀብረናል ብለዋል። ይሰማ የነበረው የተኩስ ድምፅ ብዙም ሳይቆይ መቆሙን የገለጹት ነዋሪው የግጭቱ መንስኤ ግን ምን እንደሆነ በውል እንደማያውቁ ተናግረዋል። ዛሬ ወልዲያም ሮቢትም ጎብዬም ሰላም መሆናቸውንና በአካባቢዎቹ ሰላማዊ እንቅስቃሴ መኖሩን ነዋሪው አክለዋል። የኮሚኒኬሽን ኃላፊው አቶ ሀብተማርያም ደግሞ በፋኖ ስም የሚንቀሳቀሱ ኃይሎችንና ጠላትን ለመመከት እንዲሁም ተላላኪዎችን ለመለየት የተለያዩ አሰራሮች ተዘርግተዋል። ያንን ለማጣራት የተጀመሩ ስራዎች ስለነበሩ ይህንን አጋጣሚ በመጠቀም አንዳንድ ኃይሎች የራሳቸውን ስራ ሰርተውበታል። ነገር ግን መከላከያና ፋኖ እንደተለያዩ ተደርጎ የሚወራው ፍጹም ሐሰት ነው ብለዋል። ፋኖ ለመከላከያ ደጀን ነው፣ መከላከያም ለፋኖ በግብአትም በሬሽንም ግብአት የሚያቀርብ ነው በማለትም የተፈጠረው አለመግባባት በውይይት መፈታቱን ተናግረዋል። ከዚህ ጋር በተያያዘ ኤርትራ ለአማራ ልዩ ኃይልና ለአማራ ፋኖ ኃይሎች ልዩ ድጋፍና ወታደራዊ ስልጠና መስጠቷን ትቀጥላለች ሲሉ አቶ የማነ ገብረ መስቀል የኤርትራ መንግስት ቃል አቀባይ ተናገሩ። ህወሓት ከኢትዮጵያ በዘረፈው ገንዘብ እየደለለ አስቀድሞ በውጭ ሀገር ባሰማራቸው ፕሮፓጋንዲስቶች የዶክተር አብይ መንግስት በአሜሪካና በአውሮፓ ሀገራት ከባድ ጫናና አደጋ ተጋርጦበታል። የህወሓትም ሆነ የአሜሪካና የአውሮፓ ሀገራት ቅዠት የአማራ ክልል ግዛት በሆኑት የወልቃይት ጠገዴ መሬቶች ላይ የውጭ ሰላም አስከባሪ ኃይል በማስፈር ህወሓት ከሱዳን ጋር እንዲዋሰን ይፈልጋሉ። ይሄ ደግሞ ሊሆን የማይችል ቅዠት ነው። ብዙ የሽብር ቡድኑ መሪዎችን የኢትዮጵያ መከላከያ ኃይል ይዞ ለፍርድ ቢያቀርባቸውም የኢትዮጵያ መንግስት ከእስራት በነጻ ለቋቸዋል። የሽብር ቡድኑ አመራሮች ከእስር መለቀቃቸውን ኤርትራን ባይመለከትም የህወሓት ቡድን አሸባሪ ተብሎ የመላው ኢትዮጵያ ህዝቦች ተወካይ በሆነው በምክር ቤት በይፋ የተሰየመ የሽብር ቡድን በመሆኑ ቡድኑ ከሱዳን ጋር የሚገናኝበትን እድል ካገኘ በምስራቅ አፍሪካ ይሄ ነው የማይባል ቀውስ እንደሚከሰት አያጠራጥርም። አሁን ባለው ሁኔታ የጉዳዩ አሳሳቢነት በተለይም ለኤርትራና ለኢትዮጵያ ደግሞ ለአማራ ህዝብ እኩል ጉዳት ያለው በመሆኑ በመካከላችን የበቀለውን አሜኬላ ለመንቀል የክልሉ ህዝብ ፈቃደኛ እስከሆነ ድረስ ኤርትራ ለአማራ ልዩ ኃይልና ለአማራ ፋኖ ኃይሎች ልዩ ድጋፍና ወታደራዊ ድጋፍ ማድረጓን ትቀጥላለች። በመጨረሻም ከውጪ የዩክሬን ፕሬዝዳንት በአፍሪካ ህብረት ንግግር ለማድረግ ጠየቁ። ቮሎዲሚር ዜሌንስኪ ህብረቱን ለማነጋገር መጠየቃቸውን የህብረቱ ሊቀመንበር ማኪ ሳል አስታውቀዋል። ፕሬዝዳንቱ ለህብረቱ ሊቀመንበር ለሴኔጋሉ ፕሬዝዳንት ማኪ ሳል ደውለው በዚህና በሌሎች ሀገራቸው ከሩሲያ ጋር በገባችበት ጦርነት ጋር በተያያዙ ጉዳዮች ላይ ማውራታቸውን አስታውቀዋል። ህብረቱ ዓለም አቀፍ ህግጋት እንዲከበሩ በማሳሰብ ለጦርነቱ ሰላማዊ መፍትሄዎች ይፈለጉለት ሲል መግለጫ ማውጣቱን ያደነቁት ዜሌንስኪ በመግለጫው ለዩክሬን ሉዓላዊነትና ግዛታዊ አንድነት ስላሳየው ክብር ማመስገናቸውንም በይፋዊ የትዊተር ገጻቸው ባሰፈሩ ጽሑፍ አስታውቀዋል። አስበው በመደወላቸው ዜሌንስኪን ያመሰገኑ ማኪ ሳል ጦርነቱ በራሷ በዩክሬንና በዓለም ምጣኔ ሀብት ላይ ስላሳረፈው አሉታዊ ተጽዕኖ እንዲሁም ጦርነቱ በንግግር እልባት ሊያገኝ በሚችልበት መንገዶች ዙሪያ ማውራታቸውን ገልጸዋል። ቮሎዲሚር ዜሌንስኪ ህብረቱን ለማነጋገር ያቀረቡትን ጥያቄ መመልከታቸውንም ነው ማኪ ሳል ያስታወቁት። ሆኖም ጥያቄው ተቀባይነት ስለማግኘቱ የታወቀ ነገር የለም። ሁኔታዎችን በአንክሮ እየተከታተለች መሆኑን በመግለጽ ሁሉም አካላት ከድርጊታቸው እንዲታቀቡ የጠየቀችውን ኢትዮጵያን ጨምሮ ጥቂት የማይባሉ የአፍሪካ ሀገራት ሩሲያ ከዩክሬን ጋር የገባችበት ጦርነት እንዲቆም ጠይቀዋል። ሆኖም ልክ እንደነ አሜሪካና የአውሮፓ ሀገራት ሁሉ በይፋ ሩሲያን አውግዘው ተቃውሟቸውን ሲገልጹም ሆነ እርምጃዎችን ሲወስዱ አልታዩም። ይህም ምዕራባዊ ሀገራትን ደስ አላሰኘም። አፍሪካ አቋሟን በይፋ እንድታሳውቅና ጠንካራ ምላሾችን እንድትሰጥም በአሜሪካ ጭምር ውትወታዎች ሲደረጉ ቆይተዋል። የጸጥታው ምክር ቤት ወረራውን በተመለከተ በድንገት በተሰበሰበበት መድረክ በይፋ ሩሲያን ከወገዘችው ከኬንያ ውጪ እስካሁን ደፍሮ የሞስኮን እርምጃ በግልጽ በአደባባይ ለማውገዝም ሆነ ከዩክሬን ጎን ነኝ ለማለት የደፈረ አፍሪካዊ ሀገር የለም። ቮሎዲሚር ዜሌንስኪ የአውሮፓ ህብረትን ጨምሮ በተለያዩ የውጭ ሀገራት ምክር ቤቶች ኪየቭ ከሚገኘው ቤተ መንግስታቸው ሆነው የበይነ መረብ ንግግርን አድርገዋል። በንግግራቸውም የብዙ ሀገራት የምክር ቤት አባላት ቆመው አጨብጭበውላቸዋል። ንግግሩ ስለ ጦርነቱ በማውራት በማግባባትና በማሳመን ሀገራቱን ከዩክሬን ጎን ለማሰለፍ በማሰብ የሚደረግ ነው። እስካሁንም የአሜሪካ ሕግ መወሰኛ ምክር ቤት ሴኔትን ጨምሮ በአውሮፓ ህብረት፣ በእንግሊዝ፣ በጀርመን፣ በካናዳ፣ በአውስትራሊያ፣ በእስራኤልና በሌሎች ሀገራት ምክር ቤቶች ንግግር አድርገዋል። አሁንም በአፍሪካ ህብረት ንግግር የሚያደርጉበትን እድል የሚያገኙ ከሆነ የህብረቱን አባል ሀገራት በማግባባትና በማሳመን ከጎናቸው ለማሰለፍ የሚያስችል ንግግር እንደሚያደርጉ ይጠበቃል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እናመሰግናለን። በያላችሁበት ሰናይ ጊዜ።